በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቆርኔሌዎስ። ዛሬ የምንመለከተው የዚህ ቅዱስ ዜና ሕይወት በአብዛኛው የተወሰደው ከሐዋርያት ሥራ ምዕራፍ 10 ላይ ነው። በቤተ ክርስቲያን የሐዲስ ኪዳን ታሪክ ወሳኝ ከሚባሉ ክዋኔዎች የዚህ ቅዱስ አምኖ መጠመቅ ነውና በታላቁ ቅዱስ መጽሐፍ ላይ በስፋት ተመዝግቧል። ምንም እንኳ ከእርሱ አስቀድሞ ኢትዮጵያዊ ባኮስ እንዳመነና እንደተጠመቀ ቢታመንም ቅዱስ ቆርኔሌዎስ ከአሕዛብ ወገን አምኖ ሐዋርያትን የተቀላቀለ የመጀመሪያ ሰው ነው። ጥንተ ነገሩስ እንደምን ቢሉ የሮም መንግስት በቄሳሮች ስር በአንደኛው መቶ ክፍለ ዘመን ዓለምን እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛ ነበር። በየሀገሩም እስከ መንደርተኛው ሹሞች ድረስ ተሹሞ ግብርን ለቄሳር ይሰበስቡ፣ ሕዝቡንም ለቄሳር ያስገዙ ነበር። ከነዚህ መካከል አንዱ የሆነ ቆርኔሌዎስ በቂሳርያ ዘፍልስጤም ሌላ ቂሳሪያ ስላለች ነው። የመቶ አለቃ ሀቤ ምዕት የሰራዊት መሪ ሊቀ ሐራ ሆኖ ተሾሞ ነበር። የሰራዊቱም ስምም ኢጣሊቄ ይሉታል። ቆርኔሌዎስ እግዚአብሔርንም አያውቅም፣ እንደ አረሚ ግሪካውያን የከዋክብት አምላኪ ነበር እንጂ። ያም ሆኖ ክፋትን የሚጠላ፣ ደግነት የበዛ፣ ምጽዋትን የሚያዘወትርና በሀቲት ወይም በምርምር የሚኖር ሰው ነበር። ታዲያ በዚህ ሰሞን ከክርስቶስ ኢየሱስ መድኃኒታችን የማዳን ስራውን ፈጽሞ አበው ሐዋርያት ለትምህርተ ወንጌል እንደ ሰጋር በቅሎ ይፈጥኑ ነበር። ሹም አለቃ ነውና ቆርኔሌዎስ የሐዋርያትን ዜና ፈጥኖ ነበር የደረሰው። ቅዱሳኑ በስመ ክርስቶስ ድውያን እንደሚፈውሱ፣ ሙታንን እንደሚያነሱ፣ በኃይለ መንፈስ ቅዱስም ብዙ ምልክቶችን ተአምራትን እንደሚያደርጉ ሰምቶ ተገረመ። እርሱ የሚያመልከው ዙሃል የተሰኘ ኮከብ ነው። አቅመቢስ ፍጡር መሆኑን ተረዳና እርግፍ አድርጎ ተወው። ምንም የሰራዊት አለቃ ሹም ቢሆንም ዘወትር በመዓልትና በሌሊት ይጾምና ይጸልይ ገባ። ጸሎቱም የእውነት አምላክ ተገለጥ የሚል ነበር። ጾምና ጸሎት ያለ ምጽዋት ቁም ነገር አይሰሩምና ቤቱን ቤተ ርሁባን ቤተ ነዳያን አደረገው። ይህ ተወዳጅ ጾም ጸሎትና ምጽዋት ደግሞ ያለ ከልካይ ወደ ሰማይ ቅድመ እግዚአብሔር ደረሰ። ምንም አሕዛባዊ ወይም ኢጥሙቅ ቢሆንም ጌታ ግን ቅዱሱን መልአክ ላከለት። አንድ ቀን እንዳስለመደ ሲጸልይ 9 ሰዓት በሰርክ አካባቢ መልአኩ ብሩህ ልብስ ተጎናጽፎ ተገለጠለት። ቆርኔሌዎስ ሆይ ጸሎቱና ምጽዋቱ ወደ እግዚአብሔር ደረሰልህ፣ እግዚአብሔርም አሰበህ አለው። አሁንም ትድን ዘንድ በሰፋዩ ስምዖን ቤት በሀገረ ኢዮጴ ጴጥሮስ የሚሉት ስምዖን አለና እርሱን ጥራው፣ እርሱ የምትድንበትን ይነግርሃል ብሎ የምስራቹን ነግሮ ተሰወረው። ወዲያው ከራእዩ የተነሳ እያደነቀ ብላቴኖቹን ጠርቶ ወደ ኢዮጴ ላካቸው። በዚያችም ዕለት የሐዋርያ አለቃ ቅዱስ ጴጥሮስ በቤተ ስምዖን ሰፋያ ሳይን ሳለ ይጸልይ ዘንድ ወደ ደርቡ ወጣ። በዚያም በጸሎት ላይ ሳለ ተደምሞ መጣበት። ግሩም ራእይን ተመለከተ። ሞጣይት ስፋ ሞጥሃይተ ስፋ ስፍይት ይላታል። ከሰማይ በአራት ማዕዘን የተያዘች መጋረጃ በውስጧ የእንስሳት፣ የአራዊት፣ የአዕዋፍ ስዕል ተስሎባት ስትወርድ ተመለከተ። አንዲትም እጅ ወደ እሪያ ሰማይ ያመለከተ ተንሥእ ኦ ጴጥሮስ ኅረድ ዘንተ ወብላዕ፣ ጴጥሮስ ወይ ተነስ ይህን አርደህ ብላ ስትለው፣ እርሱ ግን ግሙራ ኢቦአ ርኩስ ውስተ አፉየ፣ የረከሰ ነገር ከአፌ ገብቶ አያውቅም ብሎ መለሰ። መልሶም ዘእግዚአብሔር አንጽሐ አንተ ኢታስተራኩስ፣ እግዚአብሔር ያነጻውን አንተ አታርክሰው ሲል ይህም ራእይ 3 ጊዜ ሲደጋገም ተመለከተ። ወዲያው ያችን መጋረጃ ወደ ሰማይ ተመለሰች። የራእዩ ምስጢር ለጊዜው እግዚአብሔር ከፈጠረው ርኩስ የሚባል እንደሌለ ያጠይቃል። ለፍጻሜው ግን ያቺ ሞጣይት የወንጌል የክርስትና አንድም የእመብርሃን የድንግል ማርያም ምሳሌ ናት። እሪያው ደግሞ የቅዱስ ቆርኔሌዎስ ምሳሌ ነውና አትጸየፈው አጥምቀው ሲለው ነበር። ቅዱስ ጴጥሮስ ስለዚህ ነገር ሲያንሰላስል የቅዱስ ቆርኔሌዎስ ብላቴኖች ደርሰው ጠሩት። መንፈስ ቅዱስ አብረሃቸው ሂድ ብሎታልና አብሯቸው ሄደ። ወደ ቆርኔሌዎስ ዘንድ ደርሶም ሁለቱ ራእያቸውን ተጨዋወቱ። ቆርኔሌዎስም በግንባሩ ተደፍቶ ለሊቀ ሐዋርያት ሰገደለት። ቅዱስ ጴጥሮስ ግን ስለ ትሕትና አትስገድልኝ አለው። ከዚያም አፉን ከፍቶ ለእርሱና ለቤተሰቡ ከቅዱስ ቃሉ መገባቸው። አጥምቆም እጁን ጫነባቸው፣ ከቅዱሱ መንፈስም ተካፈሉ። ከዚህች ዕለት በኋላም ቅዱስ ቆርኔሌዎስ ሀብቱን፣ ንብረቱን፣ ሹመቱንና ክብሩን ንቆ ሐዋርያትን ተከተላቸው። ለስብከተ ወንጌል አገልግሎትም አንዲት በትር ብቻ ይዞ ወደ ምድረ ግብፅ ወረደ። በዚያም ብዙዎችን ወደ ክርስትና ስቦ ለዓመታት ተጋድሎ በዚህች ቀን አርፏል። ከአባታችን ከቅዱስ ቆርኔሌዎስ ረድኤት በረከት ይክፈለን።
ሌላው በዚህ ዕለት ቅዱስ አብድዩ ነቢይ ይታሰባል። አብድዩ ማለት የእግዚአብሔር አገልጋይ ማለት ነው። ቁጥሩ ከ12ቱ ደቂቀ ነቢያት ሲሆን የቅዱስ ኤልያስ ታላቁም ደቀ መዝሙር ነው። ቅዱሳን ነቢያት ዮናስ፣ ኤልሳዕም ባልንጀሮቹ ነበሩ። ቅዱስ አብድዩ ቅድመ ልደተ ክርስቶስ በ800 ዓመት አካባቢ የከሃዲው ንጉሥ የጦር መሪ ሆኖ በ50 አለቅነት አገልግሏል። ገፊዋ ኤልዛቤል ነቢያተ እስራኤልን ስታስፈጅ 50ውን በአንድ ዋሻ 50ውን ደግሞ በሌላ ዋሻ አድርጎ አትርፏቸዋል። 900ውን ግን ተጨፍጭፈዋል። ያተረፋቸውም ክፉ ዘመን እስኪያልፍ ድረስ መግቧቸዋል። አክዓብና ኤልዛቤል ከሞቱ በኋላም ቅዱስ ኤልያስን ተከትሎ ሹመቱን ትቷል። እግዚአብሔር ገልጾለት ትንቢት ሲናገር ሕዝቡንም ሲገስጽ ኑሯል። በብሉይ ኪዳን ካሉ የትንቢት መጻሕፍትን በጣም አጭሩን የጻፈው ይህ ነቢይ ነው። ትንቢተ አብድዩ ባለ አንድ ምዕራፍ ብቻ ናትና ቅዱሱ በዚች ቀን አርፎ ወገኖቹ ቀብረውታል። አምላከ ነቢያት ወሐዋርያት የበረከትና የሰላም ዘመን ያምጣልን፣ ከበረከታቸውም ይክፈለን። ኅዳር 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ቅዱስ ቆርኔሌዎስ፣ ቅዱስ አብድዩ ነቢይ ይታሰባሉ። በተሰነጠቀ አለት ውስጥም የምትኖር ማደሪያህንም ከፍ ከፍ ያደረግክ በልብም ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታልሎሃል። እንደ ንስር መጥቀ ብትወጣ ቤትህም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል የሰራዊት ጌታ እግዚአብሔር። ትንቢተ አብድዩ ከምዕራፍ 1 ቁጥር 3። አምላከ አብድዩ ነቢይ ረዳ ኤልያስ ቀናኢ ወቆርኔሌዎስ ጻድቅ ዘይመውእ ጸባ ጸላኢ ኢየሱስ ክርስቶስ ነበልባለ እሳት በላኢ ዘታበቁል ዕፀ ገዳም ወባሕረ ዘታውኢ በከመ ዳዊት ገብርከ ነፍሰ ዚአየ አጥርኢ። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ተርጎም በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።